ቀጥታ ነው። ቀጥታ ከዘፈን የተወሰዱ አሉ። ፍጹም ማርኮ ያውለታ ኢትዮጵያ ጃማዬ ነይ ነይ ጃማዬ ነይ ነይ ደስ ይበለን በጣም ደስ ይበለን ስለ አያስቅም። በመሰረቱ ያሳዝናል። የነ ቅዱስ ያሬድ ልጆች ይህንን ዜማ ሲሰሙ እና አባ ጊዮርጊስ ልጆች አሁን ያሉት መዝሙራት ህዝቡ ስለ ኃጢአቱ እንዳይተክዝ፣ በንስሐ ከፈጣሪው እንዳይታረቅ፣ በስሜት ብቻ እንዲያጨበጭብና እልል እያለ እንዲኖር ከማድረግ ውጪ የገሌ መዝሙር ውስጤን ሰበረው፣ ህሊናዬን ወቀሰው የሚል ምእመን እንዳልተሰማ ግልጽ ነው።
አድርጎልኛል በደሌን ሳይቆጥር።
ዘፈንን በመዝሙር መልክ በእግዚአብሔር ስም ከሰማን ከርመናል። ለምሳሌ አንድ ዘፈን አለ። ገበሬው ምናልባት ለቅድመ ጋብቻ ራሱን ሳያዘጋጅ ጋብቻ ይመሰርትና ሚስቱ ይሄን አምጣ ይሄ ጎሏል ስትለው ያንጎራጎረው የብሶት እንጉርጉሮ አለ። ትዳር ምን ዕዳ ነው፣ ትዳር ምን ዕዳ ነው፣ ጉልቻው ስሙኒ ምጣዱ ብር ነው፣ ትዳር ምን ዕዳ ነው የሚለው እንዲህ ያንጎራጎረው በዛ በረኝነት። ይሄ እንግዲህ የብሶት ቃል ነው። ይሄ የኋላ ኋላ ተለወጠና አደገና ምን ሆነ? አልማዝ ምን ዕዳ ነው፣ አልማዝ ምን ዕዳ ነው፣
አልማዝ ምን ዕዳ ነው፣ አልማዝ ምን ዕዳ ነው፣ አልማዝ
ምን ዕዳ ነው ወደሚለው አደገ። ይሄ ደግሞ የባህላዊ ዘፈን ወደ ምን አደገ? ይሰግዱ ለኪ ይሰግዱ ለኪ ወይትመሃለሉ በቅድመ ገጽኪ ይሰግዱ ለኪ ወደሚለው አደገ። ቀጥለን የምናየው ደግሞ እንግዲህ ቀጥታ ነው። ቀጥታ ከዘፈን የተወሰዱ አሉ። ምንም ለሀይ ሳይሸረፍ ሳይዛነፍ በፍጹም ያችው እንዳለች መልኳን ከለሯን ሳትቀይር ማለት ነው። እንዲያው የምሩ የምሩ እንዲያው የምሩ የአገሬ ልጆች የምሩ በአንድ ላይ ይኑሩ። ሀና ዘመዴ ዘመዴ ሀና ዘመዴ
ዘመዴ ዘመዴ ሀና ዘመዴ
ሰጠች መዳኛ። ይሄ ፍጹም የተወሰደ ነው። ሌላው ምንድነው? ቀደም ሲል ለመግለጽ እንደሞከርኩት በዘፈኑ ፈጠን ፈጠን ይል የነበረው በመዝሙር ደግሞ ጎተት ላይ ጨመርመር በላያ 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 አንቺ አገሬ ቆንጆ ይሄ እንግዲህ ፈጠን ይላል። እመኑ በእርሱ ድንቅ ያደርጋል ጌታ ጠላት አጥፍቶ
የመታ ውቅያኖስ ጥልቁን ፈጥኖ ያተመመ።
በላያ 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 በላያ። ይሄ እንግዲህ ኃይለ ቃሉ በራሱ እመኑ በእርሱ እና በላያ በላያ በራሱ እጅግ ያጠረ ስለሆነ ለዚህ ለኃይለ ቃሉ ለዘሩ ምቹ እንዲሆን ተደርጓል ማለት ነው። ሌላው እንደዚሁ አሁንም ደግሞ ፍጹም የተወሰደ ነው። ማርያም ድንግል ንጽሕት ምልዕተ ጸጋ ደስ ይበልሽ ይላል። እንዴት ከርመሻል አየሁሽ ሌሊት በሕልሜ። እንግዲህ ይሄ በእውነት ፍጹም ነው። እንደውም እኔ አንድ ወቅት የዚህ አርቲስት አሜሪካ ውስጥ ነው ያለው። አንድ በህብረት ያወጡት መዝሙር ላይ መዝሙር የቱ ነው የሚቀል ለጉሮሮህ ተብሎ ሲታደ ተውተው እኔ ዘፈኔን በሌላ መዝሙር ያያገኝ አግኝቻለሁና ተውት ብሎ በራሱ ፈቃድ ይሄንን መዝሙር እንደመረጠና እንደዘመረ እናያለን ማለት ነው። ይሄ ሁላችሁም የምታውቁት ነው።
ትዝብት ነው ሆዴ ትዝብት ነው፣ ትዝብት ነው ሆዴ ትዝብት ነው። እናታችን ጽዮን ሰው ሁሉ ይልሻል፣ ዳዊት በበገናው ያመሰግንሻል። ይህን በመሳሰለ እንግዲህ ይህንን በላይ ደረጃ ወይም በእንትን በፍጹም በመኮረጅ ማለት ነው። ሌላው ምናልባት ቀደም ሲል እችን ሁልጊዜ የምናላዝንባት ናት። አማን በአማን አማን በአማን
አማን በአማን አማን
አማን በአማን አደረች አራዳ አደረች አራዳ አደረች አራዳ። እንግዲህ ይህን የመሳሰሉ የተወሰኑ ናቸው ማለት ነው። ሌላው አምስቱ
ሐዘናት
ሳስቤና ድንገት ሳላስበው ውጥን ሳይኖረኝ
የሚያስለቅስ
በድንገት እነዚህ የመሳሰሉ እንግዲህ ከዚህ የተወሰዱ ናቸው። ጃማዬ ነይ ነይ ጃማዬ ነይ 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 ደስ ይበለን በጣም ደስ ይበለን ስለ አያስቅም። በመሰረቱ ያሳዝናል። የነ ቅዱስ ያሬድ ልጆች ይህንን ዜማ ሲሰሙ እና አባ ጊዮርጊስ ልጆች እንግዲህ ይሄ ሲሆን ሌላው የዜማ ቅንጣትን በማቀነባበር የላዩን ወደ ታች የታችን ወደ ላይ በማገለባበጥ ላይን መጨመር ጨመርመር በማድረግ system ን በጣም ረቂቅ በማድረግ ማለት ነው። አሁን ደግሞ የመጣው ዘዴ ለምሳሌ ታምኛለህ
ላንተ ጌታ ፍጹም ማርኮኛ ውለታ
ስትሞትልኝ አይቻለሁ ያንተስ ፍቅር ለብቻው ነው የሚል አለ። አሁን ከዚች አንድ የምናመሳስል ነገር አለ። ታመኛለሁ ላንተ ጌታ፣ አስተውሉ። ፍጹም ማርኮ ያውለታ ይሄ ነው እንግዲህ እናነጻጽ። ፍጹም ማርኮ ያውለታ ኢትዮጵያ መመኪያዬ የሚለው ታምኛለሁ ላንተ ጌታ መመኪያዬ ታምኛለሁ ላንተ ጌታ ፍጹም ማርኮ ያውለታ ኢትዮጵያ። እነዚህን የመሳሰሉ ብዙ በርካታ መዝሙሮችን በዘፈን መልክ ከሰማን ቆይተናል ማለት ነው። ምንድነው ያደረሰው ጫና? ያደረሰውን ጫና እናያለን። አንደኛ በምዕመናን ሕይወት ላይ አሁን ያሉት መዝሙራት በምዕመናን ሕይወት ላይ በጥቂቱም ቢሆን በጎ ገጽታ ቢኖራቸውም ቅሉ በአንክሮ ሲታይ ግን በምዕመናን ሕይወት ላይ ያደረሱት ጫና በዝቶ ይታያል። ይኸውም የመዝሙሩ ዓላማም ሆነ ግቡ የምዕመናን የባህሪ ለውጥ ማምጣት፣ ለንስሐ ማዘጋጀት፣ ወደ ሥጋ ወደሙ ማቅረብ ሆኖ ሳለ አሁን የሚሰሙ መዝሙራት ግን ለንስሐ የማያዘጋጁ፣ አድማጭን የማያርሙ፣ ሕዝቡ የኃጢአተኝነት ስሜት እንዲሰማው የማያደርገው ዛሬ መዝሙር እየሰማ ጫት የሚቅም መዝሙር እየሰማ ጠርሙስ የሚያጋጭ መዝሙር እየሰማ ዓርብ ሮብ ጧት የሚያመነዥክ ወጣት ለመቁጠር ያዳግታል። ይህ የሚያሳየው መዝሙሩ አስተማሪነቱና መካሪነቱ የደከመ ዜማውን መንፈሳዊነቱ የጎደለ መሆኑን ያሳያል። አሁን ያሉት መዝሙራት ሕዝቡ ስለ ኃጢአቱ እንዳይተክዝ፣ በንስሐ ከፈጣሪው እንዳይታረቅ፣ በስሜት ብቻ እንዲያጨበጭብና እልል እያለ እንዲኖር ከማድረግ ውጪ የገሌ መዝሙር ውስጤን ሰበረው፣ ሕሊናዬን ወቀሰው የሚል ምእመን እንዳልተሰማ ግልጽ ነው።
እንደ ቸርነት አቤቱ ማረኝ፣ አቤቱ ማረኝ፣ እንደ ምሕረትህም ይቅርታን ስጠኝ፣ ይቅርታን ስጠኝ። ከኃጢአቴ አንጻኝ፣ ከብዙ በደሌ፣ ከብዙ በደሌ ለዚያ